በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የቅዱሳን መላእክት፣ የጻድቃን፣ የሰማዕታት ባለሟሎች፣ የሐዋርያት እምነት ተከታዮች እንደምን አደረሳችሁ? እግዚአብሔር አምላካችን ሳይገባን ይቺን ቀን ይቺን ሰዓት እድሜያችን ላይ ጨምሮ ስለሰጠን ስሙ የከበረ የተመሰገነ ይሁን። ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም ምስጋና ይድረሳት። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁሉም እንደየክብራቸው ምስጋና ይድረሳቸው። እግዚአብሔር አምላካችን እንደወደደ ዛሬ የምንነጋገረው ደግሞ ከዚህ በፊት ስለ አንዲት ቅድስት ቤተክርስቲያን ሕዝቡን አንድ ከማድረጋችን በፊት ማን አንድ መሆን እንዳለበት፣ አንድነት ከማን መጀመር እንዳለበት አይተናል። ዛሬ ደግሞ ይህንን አንድ እንዲሆን የምንፈልገውን ሕዝብ ማን ያስተምር፣ ማን ያንጽ የሚል ነው የምንማማረው ማለት ነው። ርዕሳችን ቤተክርስቲያንን ማን ያንጻት፣ ቤተክርስቲያንን ማን ያንጻት ማለት ምንድነው? ሕዝቡን የሚያስተምር ማን ነው? ማን ያስተምር ነው? ሕዝቡ ወይ ደግሞ ቅድስት ቤተክርስቲያናችን ዓላማ ባህሪዋ እንዲገለጥ፣ ዓላማ ከግብ እንዲደርስ ማን ቢያስተምር፣ ማን ቢያገለግል ነው ህዝቡ አንድ መሆን የሚችለው? የቤተክርስቲያን ዓላማችን ማን ቢያገለግል ነው ዓላማ ከግብ መድረስ የሚችለው ማለት ነው። ለምን ቤተክርስቲያናችን የራሷ ዓላማ አላት፣ ትርጉም አላት፣ ዓላማ አላት፣ ባህሪ አላት። ያ ባህሪዋ እንዲገለጽ እንዲንጸባረቅ፣ ዓላማ ደግሞ ከግብ እንዲደርስ ማን ያንን ያደርግ ነው። ለምን በቤተክርስቲያናችን ሐዋርያት በተማርነው መሰረት ምድራዊ መዋቅር አለን፣ የሚታይ መዋቅር አላት፣ የማይታይ ደግሞ መዋቅርም ደግሞ እንዳላት ማስተዋል አለብን። ብዙ ጊዜ የምናተኩረው የሚታይ መዋቅር ላይ ስለሆነ የማይታየውን አንመለከትም። የሚታዩት ከላይ ከጠቅላይ ቤተ ክህነት እስከ ታች እስከ አጥቢያ ድረስ ያለውን ብቻ የሚታየው መዋቅር እንመለከታለን። የሚታይ ስንመለከት የሚበልጠውን የማይታየውን አካል ስለማንመለከት ብዙ ጊዜ ክፍተቶች ይታያሉ። በዛ መሰረት ቤተክርስቲያናችን ማድረግ ያለባትን ሳናደርግ እንቀራለን። ዓላማው ከግብ ሳይደርስ እንቀራለን። ስለዚህ ቤተክርስቲያንን ማን ያንጽ? ቤተክርስቲያን እንግዲህ ሶስት ትርጉም አይተናል። አሁን ዛሬ የምንመለከተው የምናተኩረው እያንዳንዱ ምዕመንና የምዕመናን ህብረት የሚለው ላይ ይሆናል ማለት። ለምን አንድ ሰው የሚያስተምረው የሚያገለግለው ወይ ግለሰብን ወይ ደግሞ የቤተ ክርስቲያኖች አንድነትን ደግሞ ህብረትን ስለሆነ ይህንን ማን ያድርግ ነው። በዚህ ውስጥ እንድታስተውል የሚፈልገው በቤተ ክርስቲያናችን እንዲያገለግሉ የተሾሙ ከላይ ከሊቃነ ጳጳሳት ጀምሮ ካህናት፣ ዲያቆናት አሉ፣ መምህራን ይኖራሉ፣ ሰበካ ጉባኤ አባላት የሚኖራሉ፣ ሰንበት ቤት አባላት እንዲሁም ደግሞ ሌሎች አካላት ሊኖሩ ይችላል። እንዲሁም ደግሞ ማህበራትን ደግሞ መርሳት የለብንም። ማህበራት በቤተክርስቲያናችን ፍቃድ የሚያገኙ በአንድም በሌላ የፈለገ ስራ ይስሩ፣ የተለያየ አገልግሎት ይስሩ እንጂ ዓላማቸው ምንድን ነው? ይህን የቤተክርስቲያናችን ዓላማ ከግብ ማድረስ ነው። ቤተክርስቲያናችን ሌላ ዓላማ የላትም ማለት ነው። በአንድም በሌላ የገቢ ማሰባሰብ ሊሆን ይችላል። የተለያዩ ፕሮጀክት ብትቀርጽም ዞሮ ዞሮ ህዝብን አስተምራ የእግዚአብሔር መንግስት ወራሽ ማድረግ ነው። ያ ግን አሁን ይሄ እንዳይሆን ያደረጉ አሁን ወደፊት የማነሳቸው ነገሮች ናቸው ማለት ነው። እነዚህ አካላት ከሊቃነ ጳጳሳት ጀምሮ ካህናት፣ ዲያቆናት፣ መምህራን፣ ሰበካ ጉባኤ አባላት፣ የሰንበት ትምህርት ቤት አባላት፣ ሌሎች አካላት ይኖራሉ። አንድን ሐዋርያዊ ስልት ሐዋርያዊ አገልግሎት የሚያግዙ መምህራን ብቻ አይደለም። መምህር አንድ ብቻውን የሚሰራ ነገር የለም። አባቶች ብቻቸውን የሚሰሩት ነገር የለም። ሁሉም ተባብሮ የሚገለገል ነው የቤተክርስቲያናችን አገልግሎት ማለት። ነገር ግን በዚህ አገልግሎት የተሳተፉ ሰዎች ምን ቢሆኑ ይሻላል፣ ማን መሆን አለባቸው፣ ምን ይጠበቅባቸዋል የሚለውን የምንመለከተው ማለት ነው። ምስጢር የሚገልጥ አምላካችን ስለሆነ ምስጢሩን እንዲገልጥልን የእሱ መልካም ፈቃድ ነው። ወላዲተ አምላክ ለአባቶች ምስጢር የገለጠች ለእኛም እንድትገልጥልን የእሷ መልካም ፈቃድ ይሁንልን። ስለዚህ ቤተክርስቲያናችን ባህሪያቷን ሁልጊዜ መርሳት የለብንም። ቤተክርስቲያን ባህሪያቷን ካስተዋልን ከተረዳን የሚገለገልም የሚያገለግልም ያን መሆን አለበት ማለት ነው። ባህሪያቷ ምንድን ነው? የመጀመሪያ ቅድስት ናት ብለናል። በቤተክርስቲያናችን ውስጥ የሚያገለግል የሚገለገልም ቅድስት እንዲሆን ቅዱስ እንዲሆን ይፈለጋል ማለት ነው። ካልሆነ ከክርስቶስ ጋር እኮ መኖር አንችልም። ቅዱሱ እግዚአብሔር አምላካችን ከሱ እኛ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ፣ ከእሱ ጋር መኖር የምንችለው ቅድስና ሲኖረን ነው ማለት ነው። ቤተክርስቲያናችን ህንፃ ቤተክርስቲያን ደግሞ የተለያዩ ስርዓትን በመፈጸም ምስጢራትን በመፈጸም ለዚህ ቅድስና እንድንበቃ ታደርገናለች። የአምልኮ ቦታችን ማለት ነው። እኛ ግን የምዕመናን ህብረትም ሆነ እንዲሁም ደግሞ እያንዳንዱ ምዕመን ቅዱስ እንዲሆን ይፈለጋል ነው። ያንን የሚያደርጉ ደግሞ ቅድስና ያላቸው አገልጋዮች ሲኖሩ ማለት ነው። ከላይ እስከታች ቅድስና ሳይኖረን ቅዱስ የሆነ ህዝብ መፍጠር አንችልም። ለምን? እኛ ቅዱስ ስንሆን ነው ህዝብ ቅዱስ የሆኑ ማህበረሰብ መፍጠር የሚቻለው።
ሌላው ደግሞ አንዲት ናት ነው። አንድነት መኖር አለበት። ከዚህ በፊት መጀመሪያ አንድ መሆን አለባቸው አካላት አንስቻለሁ። ዛሬ ያሉ አሁን የዘረዘርኳቸው ሊቃነ ጳጳሳት፣ መምህራን፣ ካህናት፣ ዲያቆናት፣ ሰበካ ጉባኤ አባላት፣ ሰንበት ትምህርት ቤት አባላት፣ ሌሎች መምህራን፣ ማህበራት፣ መንፈሳዊ ማህበራት ይኖራሉ። እነዚህ በሙሉ አንድነት ሊኖራቸው ይገባል ማለት ነው። አንድነት ሳይኖራቸው ምንም አይነት በፈለገ መንገድ ብንሄድ አንድ የሆነ ህዝብ መፍጠር አንችልም። አንድነት ከሌለ ደግሞ መንፈሳዊ አንድነት ሳይኖረን የእግዚአብሔር መንግስት መውረስ አንችልም። አሁን የቸገረን በብዙ እስቲ አንድነታችን ዝም ብላችሁ ተመልከቱ። ህዝቡ በምንድን ነው አንድ ሆኖ ያለው? መምህራንስ አንድነታቸው በምንድን ነው? አባቶች አንድነታቸው በምንድን ነው? ዛሬ በሰንበት ትምህርት ቤት ደረጃ ራሱ እርስ በርሳችሁ ዝም ብላችሁ ተመልከቱ። እስቲ አንድነታችሁ በምንድን ነው? እውነት ትክክለኛ አንድነት አለ? አንድነት ያ አንድነት ሊንጸባረቅ ይገባል ማለት ነው። አንድ ሳንሆን ህዝብን አንድ ማድረግ አንችልም ማለት ነው። ስለዚህ አንድነት ከኛ ይንጸባረቅ ዘንድ ይገባል ማለት ነው። ሐዋርያዊት ናት ይላል። ሐዋርያት አባቶቻችን ያለፉበትን፣ ሐዋርያት ያስተማሩትን፣ ሐዋርያት የኖሩትን ኑሮ ከኛ ደግሞ ሊንጸባረቅ ይገባል። አባቶች ዘንድ ሊታይ ይገባል። ካህናት ዘንድ ሊታይ ይገባል። ዲያቆናት ዘንድ ሊታይ ይገባል። ማህበራት ዘንድ ሊታይ ይገባል። አንዳንድ ጊዜ ቤተክርስቲያን አገልግሎት ለማገልገል የተቋቋሙ ወይ ደግሞ የተደራጀን ማህበራት እስቲ አንድነት አለን? አንዱ አንዱ ማህበር ከሌላ ማህበር ጋር አንዳንድ ይህ እኮ የለም ዛሬ ማለት ነው። የተለየ ዓላማ ያለው ላይ ይመስላል አንዳንድ ጊዜ ማለት ነው። እኔ ግን መሆን አለበት በዚህ ዓለም ላይ የንግድ ድርጅቶች እንኳን በሚስማሙበት ዘመን የተለያዩ ዓለማዊ ድርጅቶች አሉ በጋራ የሚሰሩትን ማለት ነው። ዛሬ እኮ እኛ ቤተክርስቲያናችን የተለያየ ማህበር ይቋቋም፣ የጉዞ ማህበርም ይሁን የአገልግሎት ማህበርም ይሁን የጽዋ ማህበርም ይሁን ዓላማ ምንድን ነው? ዓላማ እኮ አንድ በአንድም በሌላ የተለያዩ መንገዶች ስለሆኑ በክርስትና ውስጥ ብዙ ስራዎች ስላሉ ያንን ተከፋፍሎ ለመስራት ነው እንጂ የሚከፋፍላቸው ነገር መኖር የለበትም። በዚህ መሰረት የመገፋፋት ነገሮች ይኖራሉ። ስለዚህ ወይ ደግሞ አንድ ቅድስና የለውም ማለት እኮ ነው። መንፈሳዊ ማህበር ሊባል አይችልም። ማህበራት ተባብረው አንድ ላይ የማይሰሩ ከሆነ በአንዲት ቅድስት ቤተክርስቲያን ስር የተሰበሰቡ በአንድ ቤተክርስቲያናችን በጠቅላይ ቤተ ክህነት ሊሆን ይችላል፣ በሀገረ ስብከት ደረጃ ሊሆን ይችላል። የተቋቋሙት እኮ የተለያየ ስራ ለመስራት ነው እንጂ የተለየ ነገር አይደለም። ስለዚህ ባሉበት ቦታ ስራ ተከፋፍሎ አንድነት ተንጸባርቆባቸው ቅድስና ተንጸባርቆባቸው በአንድነት የማይሰሩ ከሆነ የሐዋርያት አባቶቻችንን ትውፊት እንዴት ሊታይ ይችላል? ስለዚህ ያ ይጎላል ዛሬ ማለት አንድነት የለም፣ መተባበር የለም። ያ ሊኖር ይገባል። መምህራን ዘንድ ዛሬ አንድነት አለ? እስቲ መምህራን ዘንድ እስቲ አንድነት አላችሁ? ዛሬ አንዱ አንዱ ጸጋ ማክበር አለ። ዛሬ አባቶች ዘንድ እኮ የተለያየ ጸጋ አለ። የማስተማር ጸጋ ያለው ሰው አለ። የመጽሐፍ ጸጋ ያለው ሰው አለ። የፈውስ አገልግሎት የጸጋ ያላቸው ሰዎች አሉ። ራእይ የማየት እንግዲህ መጽሐፍ ቅዱስ ላይ ቅዱስ ጳውሎስ የተናገረውን ያን እነዚያ ጸጋዎች በሙሉ መንፈስ ቅዱስ አንድ ነው። ነገር ግን ለእያንዳንዱ የሚሰጠው ጸጋ ደግሞ ይለያያል። ያን ጸጋ ዛሬ መከባበር እኮ የለም። አንዱ የአንዱ የሙሉ ጸጋ ሆኖ ማገልገል ይፈልጋል። አንዱ የያዘው ጸጋ ይዞ ሲመጣ ያንን በትክክል እንቀበላለን። የእሱን ጸጋ ለመለየትም እኮ ሌላ ጸጋ ያስፈልጋል። የሚገርማችሁ አንድ ሰው የፈውስ አገልግሎት የሚሰጥ ሰው ከሆነ የእሱ ጸጋ ትክክለኛ መሆኑ እኮ ለማወቅ ራሱ ተጨማሪ ሌላ ጸጋ ያስፈልጋል። ስለዚህ እነዚህ በእኛ ዘንድ አሁን በትክክል አሉ፣ አባቶች ዘንድ ይታያል። ይሄ አንድነት አለ፣ አንዱ አንዱን የጸጋ ማክበር። ስለዚህ ጸጋ ብዙ ነው። ጸጋ የተሞላ የተባለች እመቤታችን እሷ ብቻ ናት የጸጋ ሁሉ ባለቤት የሆነች ማለት። ለእያንዳንዳችን ግን ጥቂት ጥቂቱን እንደ አገልግሎታችን እግዚአብሔር ጸጋ ይሰጣል ማለት። ያንን ጸጋ ደግሞ ስንከባበር ያን ጊዜ አንድነት አለ ማለት ነው። አንድነት ማለት እኮ ይሄ እኮ ነው። በእኛ በሰውነታችን እኮ እጅ አለ፣ እግር አለ፣ እነዚህ ሁሉ አካላት አሉ። እጅ እግር ሊሆን አይችልም፣ እግርም ደግሞ እጅ ሊሆን አይችልም። ልክ እንደዚሁ ማለት ነው። ስለዚህ እኛ አባቶች፣ መምህራን፣ በየቦታ ያሉ ሰዎች አካላት ሕዝብን እንዲያገለግሉ እግዚአብሔር የፈቀደልን ሰዎች አንድነት ከኛ ዘንድ ሊታይ ይገባል። አንዱ የአንዱን ጸጋ እያከበረ መኖር አለበት ማለት ነው። በመቀናናት አይደለም፣ በመገፋፋት አይደለም። ይሄ ነው ሙሉ ማድረግ የሚቻለው ይሄ ነው ማለት ነው። ስለዚህ አንድ ሰው ሙሉ ጸጋ የመዘመር ጸጋ ያለው ሰው አለ። የመዘመር ነው ስራው አገልግሎቱ ማለት ነው። አይ ጸጋ መዘመር አይደለም ጸጋ ማስተማር ነው የሚል ከሆነ ደግሞ አይሆንም ማለት ነው። ስለዚህ ያ በእኛ ዘንድ ጉድለት ስላለ እንዲታይ ነው። ለምን የዚህ ቻናል ዓላማ መጠቆም ነው፣ ማንቃት ነው።
እንዲሁም ደግሞ ማስጠንቀቅ ነው እንጂ የተለየ እውቀት አለ። እውቀትማ እኮ አለ፣ አባቶች ሊቃውንት አሉ። ምንም የእውቀት ችግር የለም በዚህ ዘመን ማለት ነው። አሁን ነገር ግን ችግሩ ምንድን ነው? ስልትና ሁኔታ ላይ ነው የእኛ ችግር ማለት። ስልት ላይ ክፍተት አለ፣ ሁኔታዎች ላይ ክፍተት አለ። ያን ሁኔታዎችና ስልቶችን በትክክል ተግባራዊ አድርገን ቤተክርስቲያናችን ማድረግ ያለባትን እንድታደርግ፣ ዓላማዎቿ በትክክል ግብ እንዲደርሱ ነው የዚህ ቻናል ዓላማ ማለት ነው። ኩላዊት ናት ብለናል። ቤተክርስቲያናችን ኩላዊት ናት። እነዚህ በዚህ ውስጥ ያሉ ሰዎችም አገልጋዮች ኩላዊነት በእኛ ዘንድ ይታይ ይገባል ማለት ነው። ለምን በባህል ደረጃ ራሱ የካህንና የሴት እንግዳ የለም የሚባለው እኮ ዝም ብሎ እንዳይመስላችሁ። ጳጳስ ወይ ደግሞ ካህን መምህራን ሊሆኑ ይችላሉ። በቤተክርስቲያናችን አገልግሎት እንድናገለግል የተፈቀደልን ሰዎች እኮ የሚገድበን ነገር የለም በዚህ ዓለም ላይ ማለት ነው። የሚገድበን ነገር የለም። እንግድነት የለም ካህን ዘንድ ማለት ነው። አንድ ሰው ሲታመም ያንን አገልግሎት መስጠት የሱ የካህኑ ድርሻ ነው። አንድ በሐኪም ባለሙያ ወይ ደግሞ ሙያ የተመረቃችሁ የሕክምና ሙያ ያላችሁ ሰዎች እኮ አንድ ሰው ወድቆ ብታገኙ ምንድን ነው የምታደርጉት? እንደዛ ማለት እኮ ነው። አታልፉም። የምትችሉትን ታደርጋላችሁ ማለት ነው። ልክ እንደዚህ ነው ካህን ማለት፣ መድኃኒት በሁሉም ቦታ መግባት የሚችል ስለሆነ የካህን እንግዳ የለም የሚባለው እዚህ ነው። ልክ የወንጌል አገልግሎት እግዚአብሔር የመረጠ ሰው እንግድነት የለበትም በሱ ዘንድ። እገሌ እገሌ ጋር ወገኔ ምናምን የሚባል በሱ ዘንድ የለም። ሁሉም ቦታ ማገልገል የሚችል፣ አሜሪካ ብትሄድ፣ ምዕራብ ብትሄድ፣ ምስራቅ፣ ደቡብ፣ ሰሜን ቢሄድ ሁሉም ቦታ ማገልገል መኖር የሚችል። ለምን የያዘው ክህነት የያዘው አገልግሎት እኮ ምድር አይደለም። በዚህ አሁን የጠቀስኳቸው አካላት እንደ ማንኛውም ሰው ራሳቸውን የሚቆጥሩ ከሆነ በትክክል ማግኘት ማድረግ ያለባቸውን ስራ ማድረግ አይችሉም። ቤተክርስቲያን ዓላማዋን በትክክል ከግብ ማድረስ አይችልም። ለምን እንደዚህ ዓለም ወይ ደግሞ እንደዚህ ዓለም ራሳችን መቁጠር የለም። እግዚአብሔር የመረጠው እኮ መርጧል። ለሰማይ መንግስት የሚበቃ ትውልድ ማፍራት ማለት እኮ ከዚህ የሚበልጥ ጸጋ እኮ የለም። ሰዎች አንጠቀምበትም እንጂ ከዚህ የሚበልጥ ጸጋ የለም። ለሰማይ የሚሆን ትውልድ፣ ለእግዚአብሔር መንግስት የሚሆን ትውልድ በዚህ ዓለም ላይ እኮ የተለያዩ መምህራን አሉ፣ ዓለማዊ እኮ መምህራን አሉ። ለምን ዓላማ ነው የሚያስተምሩ? ይህን ዓለም ለዚህ ዓለም የሚጠቅመውን እውቀት በማስጨበጥ ለሀገር፣ ለሕዝብ፣ ለዓለም የሚሆኑ ነገሮችን እንዲሰሩ አድርጎ ያመርታዊ ደግሞ ያሰለጥናሉ። እኛ በዚህ አገልግሎት ውስጥ ደግሞ በቤተክርስቲያናችን አገልግሎት ውስጥ የተሰማሩ ሰዎች ደግሞ ዓላማቸው ሕዝቡ በምድር ሲኖር ከእግዚአብሔር ጋር ሆኖ በሚመጣ ዓለም ደግሞ ከእግዚአብሔር ጋር ነው በእግዚአብሔር መንግስት እንዲኖር ማድረግ ነው ማለት ነው። የሚቆም በዚህ ዓለም የተገደበ አይደለም። ስለዚህ አገልጋዮችን በዚህ ዓለም የተገደበ መሆን የለባቸውም። የሰማዩን ማሰብ አለባቸው። በዚህ ዓለም ላይ ስናገለግል ዋጋ የሚሰጠኝ እግዚአብሔር ነው። ከዚህ ዓለማዊ ሰው አይደለም ዋጋ የምንቀበለው ማለት ነው። ስለዚህ ለዚህ ነው ክርስቶስ አምላካችንም ዋጋችን በሰማይ እንደሆነ መጠበቅ እንዳለብን። በዚህ ዓለም ላይ ዝና ወይ ደግሞ ምስጋና የምንፈልግ ከሆነ ምንፈልገው አናገኝም። ይሄ አሁን ክፍተቱ ይሄ ነው ማለት ስልትና ሁኔታዎቹ ማለት እኮ ይሄ ነው ማለት ነው። ስለዚህ ኩላዊነት በእኛ ዘንድ ሊንጸባረቅ ይገባል። ለዚህ ነው ሐዋርያው ወይ ደግሞ አንድ የቤተክርስቲያን አገልጋይ አሁን የጠቀስኳቸው ዘረዘርኳቸው ወይ ደግሞ ስክሪኑ ላይ የምትመለከቱት አካላት ምንድን ነው መሆን ያለባቸው? መጀመሪያ በእግዚአብሔር የተጠሩ ሊሆኑ ይገባል ማለት ነው። በእግዚአብሔር የተጠሩ ይሆናል ሊሆን ይገባል። እግዚአብሔር የመረጣቸው፣ እግዚአብሔር የጠራቸው ጸጋቸውን አውቀው እንጂ በራሳችን ፍቃድ ሊሆን አይገባም ማለት ነው። እስቲ እንግዲህ ዝም ብላችሁ እውነት ለምን ዓላማ ነበር እኛ ወደዚህ አገልግሎት የገባን? ከመጀመሪያ ከጳጳሳት ሊሆን ይችላሉ፣ ከመምህራን፣ ከዲያቆናት ለምን ዓላማ ነበር? ዓላማችን ውስጥ ነው የእግዚአብሔር ፈቃድ ያለው ማለት ነው። ለምን ዓላማ እንደመጣን በትክክል ካወቅ የእግዚአብሔር መንግስትን የቤተክርስቲያናችን ዓላማ ከግብ ለማድረስ ከሆነ ዓላማችን በትክክል እግዚአብሔር ነበር የጠራን ማለት ነው። አሁን ግን ያን ወይ ጥያቄ ያለው ማለት የሚገርማችሁ ዲያቆናት ዝም ብለህ ዲቁና ስትቀበሉ እንዴት ነበር የተቀበላችሁ? ለምን ዓላማ ነበር የተቀበላችሁ? ምን ለማድረግ ነው? ዲያቆን ለመባል፣ ካህን ለመባል ይሄ ነው ወይ? መምህር ለመባል ይሄ ከሆነ አደጋ ነው ማለት ነው። የሚገርማችሁ ዝም ብላችሁ እስኪ አሁን እንደ ዓለማዊ ትምህርት ለአንዱ አንዱ ተፈትኖ ዲያቆን የሆነ ሰው የለም። ለአንዱ ወንድሙ ገና ላልተማረ እኮ ትምህርት የሚማርበት ሁኔታዎችም አሉ። ሌሎችም ደግሞ ያስፈልጋል። ሌላም ደግሞ በገንዘብ እስቲ በገንዘብ ድቁና አይሰጥም። ይሄ አሁን ብዙ ነገሮችን ማውራት ልክ እና ሁላችን እንድናጠና ነው። አሁን ሁላችን እንድንነቃ ነው የሚያስፈልገው። ያ ዛሬ እኛ ይሁን ብለን ያደረግነው ዋጋ ስለሚያስከፍል ማለት ነው። በሙስና፣ በገንዘብ፣ በዘመድ፣ በመተዋወቅ የተለያዩ ነገሮች አሉ ማለት ነው። ያ ነገር ከቤተክርስቲያናችን የማይጠፋ ከሆነ በፍጹም ቤተክርስቲያናችን ዓላማ ከግብ አይደርስም። ሌላ ዓላማ እንደውም ሌላ እውነት ልናገኛት እንችላለን። ቤተክርስቲያናችን ማለት ትቀየራል ሙሉ በሙሉ። በእንደዚህ አይነት ሰዎች የምትሰበሰብ ወይ ደግሞ የምትሞላ ከሆነ ሳናስብ ሌላ ትሆናለች። አንዱ በእግዚአብሔር የተጠራ ነው ማለት ነው። ሌሎችን ደግሞ እመጣበታለሁ ማለት ነው። በእግዚአብሔር የተጠራ መሆን አለበት። እግዚአብሔር ነው ወይ ጠራኝ ወይ? ስለዚህ እግዚአብሔር ፈቃዱ እየጠየቁ እንደ ፈቃዱ እንደ እግዚአብሔር ፈቃዱ መሆን ያለበት ማለት ነው። እንዳይወስ ለምን ዓላማ ነበረ እግዚአብሔር ወደዚህ አገልግሎት የመጣ? ለምን ዓላማ ነበረ መምህራን የሆኑ? ለምን ዓላማ ነበረ ሰበካ ጉባኤ አባል የሆኑ? ለምን ዓላማ ነበረ ሰንበት ትምህርት ቤት አባል የሆኑ? ለምን ምት ልታይ ወጣችሁ ያለው ክርስቶስ እኮ ለእኛም ጭምር እኮ ነው የሚያመለክት። ህዝብ ብቻ እኮ አይደለም። ምን ልታይ ወጣችሁ የሚለው እኮ ለህዝብ ብቻ የሚሰጠው። እኛ ምን ለማለት ነበረ ወደ ክርስቶስ አገልግሎት የመጣ? ምን ለማግኘት ነው? ይህን ጥያቄ ሊኖር ጥያቄ መመለስ ያለበት ጥያቄ ነው። ሁላችን ራሳችን እንድንጠይቅ ማለት ህዝብ ራሱ እንደሚጠይቅ ሁሉ በጊዜ አገልግሎት የተሰማሩት አካላትም ደግሞ ራሳቸውን ሊጠይቁ ያስፈልጋል ማለት። ሌላው ማስተማር ማገልገል ግዴታችን የሆነ መሆኑን የሚያውቅ መሆን አለበት አንድ ሰው ማለት። ለምን በፍቃዳቸው ደግሞ መብታችን የሚባል ነገር የለም። በቤተክርስቲያን የጠራን እግዚአብሔር እኮ የጠራን እግዚአብሔር ከሆነ የሚጠይቀን እግዚአብሔር እኮ ነው። የሚጠይቀን እግዚአብሔር ነው። ምድራዊ አካላት እንዳትጠብቁ ከኛ በላይ አለቃ አለቃ ማሰብ አይደለም ማለት ነው። አሁን ግን ዛሬ እየሆነ ያለው የት ምን ይመስላል? ህዝቡ ምን ይለኛል፣ አለቃ ምን ይለኛል የሚባሉ ነገሮች በዓለም ውስጥ እኮ ችግሩ አንዱ ይሄ ነው። አሁን የስራ ድርሻ ዓለም ውስጥ አሁን የስራ ድርሻ አለ ማንኛውም ሰው ማለት በዛ ስራ ድርሻ ውስጥ እዚህ ድርሻ ነው የሚገመገመው ማለት። በምድር ግን እንደዛ ብቻ አይደለም። እንደ ዓለም ዓለምን አትምሰሉ ያለው እኮ የሚጠይቀን አለቃ ነው። አለቃ ከሌለ እኮ እኛ የማናገለግል ከሆነ በሀገረ ስብከት ሊሆን ይችላል። በማንኛውም መዋቅር ደረጃ ላይ ከኛ በላይ ያለው የእኛን የሚቆጣጠረን በምድራዊ መዋቅር ማለት ነው የሚቆጣጠረን አካል ከሌለ እኮ እኛ የማናገለግል ከሆነ በቦታ የማንገኝ ከሆነ እኮ እኛ እኮ ትክክለኛ አይደለንም ማለት ነው። ግዴታችን የሚጠይቀን እግዚአብሔር ነው ማለት ነው። አባቶቻችን ካህናት ርስት አይካፈሉ የሚባለው እኮ ርስታቸው ዋጋቸውን የሚከፍላቸው ደመወዛቸው ከእግዚአብሔር ዘንድ ነው። ህዝቡ አስራት ያወጣል። ያ አስራት ደግሞ ለካህናት ደመወዛቸው ነው። የሚከፍላቸው እግዚአብሔር ነው ማለት ነው። የሚቀጥራቸው እግዚአብሔር ነው ማለት እኮ ነው። ሐዋርያ ማለት እኮ እግዚአብሔር የቀጠረው ማለት ነው። እግዚአብሔር ነው የቀጠረን። ምድራዊ እኛ ለእኛ በሰው ደረጃ እንዲታየን እንድናውቅ እንጂ የሚከፍለን እግዚአብሔር ነው። የሚጠብቀን፣ የሚገልጥልን፣ የሚያሳውቀን፣ አንደበት የሚሆን ሁሉ ነገር የሚያደርግ እግዚአብሔር ብቻ እንደሆነ ማሰብ ያስፈልጋል። ዛሬ ለዚህ ነው ብዙዎቻችን በእውቀት ማስተማር እንፈልጋለን። በተማርነው ትምህርት፣ በኮሌጅ በተማርነው ብቻ በአንድም በሌላ ከእግዚአብሔር እንደሆነ እውቀቱ ራሱ ማስተዋል ያስፈልጋል ማለት ነው። ለዚህ ነው አሁን ማነሳላችሁ እሱ ስለሆነ መንፈሳዊ ትጥቅን ያታጠቀ መሆን አለበት። መንፈሳዊ ትጥቆች አሉ። አንዱ ለምሳሌ ቋንቋ ነው ይላሉ ሐዋርያዊ ስልት የሚያስተምሩ አባቶች ማለት ነው። ቋንቋ አንዱ መንፈሳዊ ትጥቅ ነው። ህዝብን ያለ ቋንቋ ማስተማር አንችልም። ህዝብ የሚያውቀውን ቋንቋ ነው። የእኛ ቋንቋ ሳይሆን ህዝብ በሚያውቀው ቋንቋ ነው የምናስተምረው። ክርስቶስ አምላካችን ለሐዋርያት የላከላቸው መንፈስ ቅዱስ እኮ የተገለጠላቸው መጀመሪያ ቋንቋ ነው። ህዝቡን እንዲያውቁ እንዳይቸገሩ ቋንቋ ችግር ሆኖባቸው አያውቅም። አባቶቻችንን ሐዋርያትን በህዝቡ በሚሰማ ቋንቋ ያስተምሩ ነበር። ዛሬ ግን ያ ክፍተት አለ። ቋንቋ እንቅፋት አልሆነብንም። ዛሬ በጣም እኮ የሚያስጠይቅ በእግዚአብሔር ዘንድ ማለት ነው። ቋንቋ ምክንያት ሊሆን አይገባም። ቋንቋ ስለማልችላል የሚችሉ አባቶች የሚችሉ ሰዎችን ደግሞ መጠቀም ነው ማለት ነው። ጸጋ ማለት እኮ ይሄ እኮ ነው። ቋንቋም ጸጋ ስለሆነ ስለዚህ ቋንቋ ትጥቅ ነው፣ መታጠቅ ያስፈልጋል። እሱን እንደ ሐዋርያት አባቶቻችን እንደተገለጠላቸው ለእኛም እኮ እንዲገለጥ እኮ ማድረግ ይቻላል። ተጋድሎ ይጠይቃል ማለት ነው። እግዚአብሔር ፈቃዱ ከሆነ እኛ ከወደን እግዚአብሔር ከፈቀደ የማይሆንበት ምክንያት የለም። ልክ ሳይማሩ ውዳሴ ማለት ሳይማሩ መጽሐፍ የተገለጠላቸው ሰዎች የሉም። በዚህ ዘመን እንኳን ምንም ፊደል ሳይማሩ እኮ የተገለጠላቸው ሰዎች እኮ አሉ። ወደ ታሪክ እንመለስ ከተባለ ደግሞ በእውቀት ደረጃ እንኳን ብንመለከት እነ ቅዱስ ያሬድ፣ አባ ጊዮርጊስ፣ አባ ሕርያቆስ ሌሎችን ቅዱሳን እኮ ተገልጦላቸው እኮ ነው እንጂ ተምሮ አይደለም። ዛሬ ግን ረዥም ዘመናትን በመማር እኮ የምንደክመው እኛ እኮ ለምንድን ነው? አይገልጥም? ያ እግዚአብሔር ዛሬ የለም? መግለጥ እኮ ይችላል። መጽሐፍ የተገለጠላቸው ሰዎች የሉም? ቋንቋ የተገለጠላቸው ሰዎች የሉም? በዚህ ዘመን እንኳን አያችሁ። ስለዚህ እኛ በትክክል መንፈሳዊ ከሆን ከእግዚአብሔር ከሆን ይሄ ምክንያት ሊሆን እንቅፋት ሊሆንብን አይገባም። በሐዋርያዊ ስልታችን ሐዋርያዊ ጉዟችን ላይ ማለት። ዛሬ ግን ያሁኑ ታገኛላችሁ። በቋንቋ ቋንቋ አንዱ ትጥቅ ነው ማለት ትጥቅ መሆን አለበት። ቋንቋ ማወቅ አለብን። ሌላ እውቀት ያስፈልገናል። ማወቅ ደግሞ አለብን። አሁን እኮ እኔ አሁን የተለየ እውቀት እዚህ ሚዲያ ላይ ለማስተማር ሳይሆን፣ የተለየ እውቀት ለማምጣት ለመስጠት ሳይሆን፣ እውቀት ያላቸው ሰዎችም ጸጋ ያላቸው ሰዎችም በትክክል በትክክል መጠቀም ነው። እንደ ቤተክርስቲያናችን ማለት ነው። ሙሉ ናት ቤተክርስቲያናችን ማለት ነው። የተለያየ በዓለም ትምህርት እንኳን የተለያየ field የሚማሩ የለ፣ ጤና የሚማሩ አለ፣ ግብርና የሚማር ሰው አለ። ዓለም ሀገራችን አንድ ላይ እነዚህ አካላት እነዚህ ባለሙያዎች አንድ ላይ ሲመጡ ነው ሀገር ሙሉ መሆን የምትችለው ማለት ነው። ለዚህ ነው ሀገራችን የሀገር መዋቅር ለሀገሪቷ ሙሉ ማድረግ የሚችለውን ነው የምታዋቅረው መዋቅር ደረጃ ራሱ ማለት ነው። ልክ ቤተክርስቲያናችን ደግሞ ይህም አላት ማለት ነው። እነዛም በትክክል ወደ አገልግሎት እንድናመጣቸው እንድንጠቀም ነው ማለት ነው። እውቀት ያስፈልግ ምን እውቀት? መንፈሳዊ እውቀት፣ የቤተክርስቲያናችን እውቀት ያስፈልጋል ማለት ነው። እውቀት ያላቸው አባቶች አሉ፣ እውቀት ያላቸው ወንድሞች አሉ። እነዛን እውቀት በትክክል እንድንጠቀም ሌላ እውቀት መንፈሳዊ እውቀት እንዳለ ሆኖ ዓለማዊ እውቀት ደግሞ ያስፈልጋል። ለምን? ሰይጣን የሚሰራ በሁለቱም ስፍራ ስለሆነ መጽሐፍ ቅዱስ ላይ የሚሰራ ሰይጣን፣ ሳይንሱ ዓለም ውስጥ የሚሰራ፣ ሳይንስ ውስጥ በትክክል የሚሰራ ማለት ነው። የእግዚአብሔርን ሕግና ስርዓቱን የሚቃረን ትምህርት በሳይንስ መልክ ያመጣል። ያንን እንዴት ነው መቃወም የምንችለው? መጋደላችን ከደምና ከስጋ ጋር አይደለም ብለናል። የምንጋደለው እኮ በምን መልኩ? በእውቀት ደረጃም እኮ እንጋደላለን ማለት ነው። እሱ የተለየ እውቀት ያምጥቷል በዚህ ዘመን ማለት ነው። እኛ ደግሞ በመንፈሳዊ ስፍራ ደግሞ እንዴት ነው የምንቃወመው? ሰይጣን ዓለም እንዲህ ትላለችና የእግዚአብሔር ቃል ደግሞ እንዲህ ይላል ብሎ መቃወም ያስፈልጋል ማለት ነው። ስለዚህ የዚህ ዓለም እውቀት ደግሞ ያስፈልጋል ማለት ነው። ያም ፍልስፍናውን ሳይንሱ ምን ይላል፣ ሜታፊዚክሱ በዚህ ዘመን ደግሞ ምን ይላል የሚለውን ማወቅ ያስፈልጋል ማለት ነው። ያንን እንግዲህ በመማር እግዚአብሔርን በመጠየቅ እግዚአብሔር ይገልጣል። ስለሚገልጥ በተለያየ መልኩ ያንን በመጋደል ያን እውቀት ባለቤት መሆን ይቻላል ማለት ነው። ለምን? እግዚአብሔር ስለሚመራ ማለት ነው። እግዚአብሔር ስለሚመራ ያ እውቀት ያስፈልጋል። በሌላ መልኩ በእምነትና በምግባር ደግሞ የጸና መሆን ያለበት አንድ ሰው ማለት አንድ በዚህ መዋቅር ውስጥ ያለ ሰው ማለት በእምነት በምግባር የሚያምን መሆን አለበት ማለት። ሳያምን እኮ የሚያምኑ ሰዎችን እኮ ማፍራት አይቻልም። ዛሬ የማያምን ሰው ቤተክርስቲያን ሰንበት ቤት ውስጥ ቢገባ ምንድነው የሚሰራው? የማያምን ሰው ሰበካ ጉባኤ አባል ቢሆን ምንድነው የሚፈጠረው? የማያምን ሰው መምህር ቢሆን ምንድነው የሚመጣው? የማያምን አባቶች ጳጳሳት ቢመጡስ ምንድነው የሚፈጠረው? አሁን እኮ እያየን እኮ ነው። ሳያምኑ የሚመጣ ለውጥ የለም። እንደውም ህዝቡን ከጊዜ በኋላ ሳያስብ ህዝቡን ካዲ ማድረግ ይቻላል፣ በስልት ማለት ነው። ዛሬ ኃጢአት ሲሰራ ዝም የሚሉ ሰዎች የሉ? ዝም በቃ እኮ ችግር የለውም በቃ ዘመኑ ነው ጊዜ ነው የሚሉ ሰዎች የሉ? የተፈጠሩ ለዛ እኮ አለማመን ማለት ነው። ዛሬ ብዙ ህዝብ ጥያቄ ይጠየቃል። አሁን ብዙ ህዝቡ የሚጠይቃቸው ጥያቄዎች አሉ። ልክ በእኛ ድክመት ህዝቡን የምንመራ ህዝቡ እንዲሆን የምንፈልገው ነገር እግዚአብሔር ህዝቡ መሆን አለበት። እግዚአብሔር የፈቀደው እንጂ የእኛ ፈቃድ አይደለም። በእኛ ልክ አይደለም ህዝቡ መምራት አለበት። በእኛ እምነት ልክ አይደለም። ህዝቡ ከዛም በላይ መሄድ እንደሚችል እውነተኛውን የእግዚአብሔርን ቃል እግዚአብሔር የሚፈልገውን መንገር ያስፈልጋል። ያንን ከመንገራችን በፊት ግን እኛ ደግሞ መሆን ያስፈልጋል ማለት ነው። ስለዚህ ነው አሁን ዛሬ ቀለል የተደረገ ማለት ሁሉ ህዝቡ ቀላል ሁሉ ኑሮ ቀላል አድርጎ ነው እየኖረ ያለው። ክርስትና ቀላል አድርጎ ስርዓትና ዶግማው እየተጣሰ ማለት ነው። ችግር የለውም ጊዜ ነው እየተባለ የሆነበት ምክንያት እምነትና ምግባር ስላላስተባበር የመጣ ጉዳይ ነው ማለት ነው። ሌላ ከሁሉም ነገር ነፃ መሆን ያለበት አንድ አሁን በዚህ መዋቅር ውስጥ ያሉ አገልግሎት ላይ የተሰማሩ ከሁሉም ነገር ነፃ መሆን አለባቸው ይላል። ከሁሉም ነገር ምንድን ነው ያ? ከዚህ ዓለም ነገር ማለት ከዚህ ዓለም ነገር ለምን የኛ ምድራዊ አይደለም ጊዜ አይደለንም እኛ ማለት እድሜያችን ቢገደብም ነገር ግን አገልግሎታችን ጊዜ አይደለም፣ ዘመን ተሻጋሪ መሆን አለበት ማለት ነው። ዓለም እንኳን ዘመን ተሻጋሪ ህጎችን ዘመን ተሻጋሪ ፖሊሲዎችን እያለች እኮ ነው ዓለም የምትደክመው ራሱ ማለት። እኛ ከዓለም አልፎ ወደ ሰማይ የሚሄድ ዓላማ ይዘን እንዴት በዚህ በጊዜ በተወሰነ ጊዜ ብቻ የሚገደብ ነገር ይዘን እንነሳለን? ስለዚህ ከኛ መንጸባረቅ ያለበት የዚህ ዓለም ነገር መሆን የለበትም። ዓለም እየታመሰበት ነገር ካሉ ነገሮች ነፃ መሆን አለበት አንድ አገልጋይ ማለት ነው። ዓለም እየታመሰ ያለ ብዙ ነገር ነው የሚታመሰው ዓለም ማለት ነው። ከዛ ነፃ መሆን ያስፈልጋል። ለምሳሌ ጊዜያዊ ከሆኑ ነገሮች ፖለቲካ ሊሆን አስተሳሰብ ሊሆን ይችላል። በዚህ መዋቅር ውስጥ ያሉ በዚህ በቤተክርስቲያን አገልግሎት ላይ የተሰማሩ ሰዎች ፖለቲካ ውስጥ የሚገቡ ከሆነ ፖለቲካ በፖለቲካ የሚገደቡ ከሆነ ጊዜያቸው እስከ ፖለቲካ ብቻ ይሆናል ማለት ነው። ነገር ግን እግዚአብሔር ለዚህ ያለ የሚጠራው ማለት ዘመን ተሻጋሪ እስከ ህይወት ፍጻሜ ድረስ እኮ የዚህ ዓለም እኮ ጡረታ አለ፣ ፖለቲካ ጡረታ አለ፣ የዚህ ዓለም ስራ እኮ ጡረታ አለው። የቤተክርስቲያን አገልግሎት ግን ያ አይደለም። እስከ ህይወት ፍጻሜ ድረስ ስራ የሚሰራ ነው። አንድ ሰው ቢደክም በመንፈስ ስራ መስራት ይችላል። በቆሞ መስራት የማይችለውን እኮ በመናገር መስራት ይቻላል። በመናገር የማይሰራን ደግሞ በመንፈስ መስራት ይሰራል ማለት። አባቶቻችን እኮ ሲደክማቸው ወደ ገዳም የሚሄዱ እኮ እዛ ተቀምጦ የሚሰሩ ስራ ስላላቸው በጸሎት የሚሰራ ስራ ብቻ አለ ቤተክርስቲያናችን ውስጥ ማለት። በጸሎት ብቻ መስራት ይቻላል። በመናገር ብቻ አይደለም፣ በተግባር ብቻ አይደለም፣ በመንፈስ በጸሎት ብቻ መስራት ስለሚቻል ስለዚህ ከዚህ ዓለም ጊዜያዊ ነገሮች ነፃ መሆን ያስፈልጋል ነው። ለምሳሌ ከፍርሃት ነፃ መሆን ያስፈልጋል። የሚያስፈራ ነገር የለም። ለምን? የሾመ የመረጠ እግዚአብሔር ስለሆነ በዚህ ዓለም ላይ የሚያስፈራ ነገር የለም። የሚያስፈራ ነገር የለም። ዋናው ስለተያዘ፣ ዋናው እግዚአብሔር ስለሆነ፣ የእግዚአብሔር መንግስት ስለሆነ ዓላማው የሚያስፈራ ነገር የለም ማለት ነው። ሌላው ከዓለም ስበት ነፃ መሆን ያስፈልጋል። ዓለም በተለያየ መልኩ ትስባል። በተለይ በዚህ በሉዓላዊነት ዘመን፣ በመረጃ ዘመን በተለይ የሚስቡ ነገሮች አሉ። የሚያጓጉ ነገሮች አሉ። ስልጣን ያጓጓል። እውቀት የተለያዩ በዚህ ዓለም ላይ በልጽጎ መገኘት፣ ዝና ያጓጓል። ለመታወቅ መታወቅ ያጓጓል። በዚህ ዘመን ብዙዎች ሲታወቁ እኛ መታወቅ እንፈልጋለን። ነገር ግን በእግዚአብሔር ዘንድ ለመታወቅ እንጥራለን። በእግዚአብሔር ዘንድ እንታወቃለን ወይ ጥያቄ ማለት ነው። ስማችሁ የለም እኮ ልንባል እንችላለን እኮ፣ ስማችሁ የለም፣ በምድር ነው የምንታወቀው ማለት ነው። ልክ በዚህ ዓለም ላይ ያሉ ነገስታት ሰዎች በዚህ ዓለም ላይ ይደክማሉ። ሰዎች የሚፈልጉትን ነው የሚያደርጉ። ነገር ግን እኛ የምናደርገው ሰዎች የሚፈልጉትን ሳይሆን ለሰዎች የሚያስፈልገው ነገር ነው የምናደርገው ማለት ነው። አያችሁ፣ ዓላማችን ላይ ይለያያል ነው። አንድ መምህር ሲያስተምር በዚህ ቴክኖሎጂ ሊሆን ይችላል። አሁን በዚህ ቴክኖሎጂ ውስጥ በዩቱብ ሊሆን ይችላል የምትጠቀሙ መምህራን ማለት ነው። ቲክቶክ ሊሆን ይችላል። የምናስተምረው ህዝብ የሚፈልገውን ነው ወይስ እኛ ለህዝብ የሚያስፈልገውን ነው የምናስተምረው? እግዚአብሔር ያለው ግን ለህዝብ የሚያስፈልገውን ነው እግዚአብሔር የሚያስተምረው። እግዚአብሔር አምላካችን እኮ ፍጥረታት ሲፈጥር ለሰው የሚያስፈልጉ ነገሮችን ያደረገው እንጂ ሰው የሚፈልገውን አይደለም። አሁን እኮ በዚህ ነው። አሁን በዚህ በመረጃ ዘመን በተለይ ሰዎች የሚፈልጉት ብዙ ነገሮች አሉ። የሚፈልጉ ነገሮች አሉ። ሰዎች የሚያዝና ነገር ይፈልጋሉ። ስለዚህ የሚያዝና ነገር ህዝብ ስለፈለገ እኛ የሚያዝና ነገርን ማቅረብ አለብን። ይሄ ህዝብን ማጥፋት ማለት ነው። ህዝብን ስልታዊ ህዝብ ማጥፋት ስራ ነው ይሄ ማለት ነው። ስለዚህ ዩቱብ ላይ የሚሰሩ፣ የተለያየ በሚዲያ ተጠቅማቸው የሚሰሩ ሰዎች ህዝብ የሚፈልገውን ሳይሆን ለህዝብ የሚያስፈልገውን ነገር እንስራ። ያን ጊዜ በትክክል የቤተክርስቲያናችን ዓላማ ከግብ ማድረስ እንችላለን ማለት ነው። የእግዚአብሔር ዓላማ ለዚህ ነው። ብዙ ጊዜ እኛ የምንፈልገውን እንጠይቃለን፣ ነገር ግን እግዚአብሔር ደግሞ የሚጠቅመን ይሰጠናል። የሚያስፈልገን ነገር ነው የሚሰጠን እግዚአብሔር አምላካችን ማለት ነው። ለዚህ ነው ብዙ ሰው እግዚአብሔርን ክደው ወደ ጠንቋይ ቤት፣ ወደ ጣዖት አምልኮ፣ ወደ አስማተኞች የሚሄደው እኮ ሰው እግዚአብሔር የሚያስፈልገውን ሳይሆን እኛ የምንፈልገውን ለማግኘት ነው እንጂ የሚያስፈልገን ነገር አለ። የሚያስፈልገን እኮ እግዚአብሔር ያውቃል። የሚጠቅመን እግዚአብሔር ያውቃል። ነገር ግን እኛ የምንፈልገውን ለማግኘት እንደክማለን። ስለዚህ መምህራን በዚህ መዋቅር ውስጥ የተካተቱ አገልግሎት የተሰማሩ ሰዎች ለእግዚአብሔር ለሕዝብ የሚያስፈልገውን የሚጠቅመውን መስራት ላይ ማተኮር ያስፈልጋል ማለት። በተለይ በሚዲያ የምንሰራ ሰዎች ጥንቃቄ ማድረግ ያስፈልጋል ማለት። አሁን prank ይደረጋል። Prank ብዙ ቦታ፣ ነገር ግን እስቲ በዚህ ላይ ትምህርት ሰጥቶ ታውቃላችሁ? Prank ምንድን ነው? ወጣቱ አሁን ህዝቡ በአጠቃላይ የሚያዝናና ነገር ላይ እየደከመ ያለው፣ የሚያዝናና መዝናናት ይፈልጋል ሰው ማለት ጊዜው ነው ፍላጎቱን ብለን የእኛን curriculum መቀየር አለብን። የእኛን ትምህርት ሐዋርያዊ ስልት ኮርሶችን መቀየር አለብን። ሰው አሁን በዚህ ዘመን ያለው ወጣት ማውራት ይፈልጋል ተባለ። የእኛ curriculum ልክ ለማውራት እንዲሆን ብቻ መቅረብ ነው መፍትሄው? መፍትሄ አይደለም ይሆን። ነገር ግን ይሄ ራሱ የማውራት ሱስ ራሱ የማውራት አባዜ ራሱ የመጣ ለምንድን ነው ብሎ ደግሞ መጠየቅ ያስፈልጋል። በመንፈስ ደግሞ ማለት መረጃ ዘመን ሰይጣን ዓለምን የተቆጣጠረበት ዘመን ሰዎች ማውራትን ዝምታን ሳይሆን የመጀመሪያ እንግዲህ ከአስርቱ ማዕረጋት ውስጥ አንዱ ጽማዌ ነው፣ ዝምታ ማለት ነው። ትውልዱ ያን ገንዘብ እንዲያደርግ ነው መስራት ያለብን እንጂ ጊዜው የማውራት ጊዜ ነው ተብሎ ምንም ትርጉም የሌለው ነገር ደግሞ ህዝቡ እንዲያወራ ደግሞ ማድረግ የለብንም። ስለዚህ ከሁሉም ነገር ነፃ መሆን አለበት። ከዘረኝነት ነፃ መሆን አለበት። ከዘረኝነት በተለይ አንድ ሐዋርያ በዚህ መዋቅር ውስጥ የተካተቱ አገልግሎት የተሰማሩ ሰው ዘረኛ ሆኑ ማለት ቤተክርስቲያን አጠፉ ማለት ነው። በምን መልኩ ዘረኛ መሆን ይችላል? ቤተክርስቲያን እኮ የሁሉም ናት። ብሔር አትልም፣ ቋንቋ አትልም። ስለዚህ ሐዋርያው ለሁሉም የሚቆም አንድ ካህን እኮ ለምን ለማን ነው የሚጸልይ? ካህን እኮ ወገን የለውም። ገና አንድ ሰው ካህን ሲሆን የዚህ ዓለም ዜግነት እንዳጣ መቁጠር ያስፈልጋል። የዚህ ዓለም ዜግነት ከማንኛውም ወገን አይደለም ብሎ ማሰብ አለበት ማለት ነው። መምህርም እንደዛ የሾመ እግዚአብሔር ስለሆነ እኔ ከእግዚአብሔር ወገን ነኝ። መልአክ ከማን ወገን ነው? ግን የእግዚአብሔር መልአክ ከማን ወገን ነው? ያችሁ ከእግዚአብሔር ተልኬ መጣ። እኔ ኢያሱ አንተ ከማን ከኛ ወገን ነው ከጠላት ወገን አለ። እኔ ከማን ወገን? እኔ ከሰራዊት ጌታ የሰራዊት አምላክ ሰራዊት ሆኜ መጥቻለሁ፣ የእግዚአብሔር ሰራዊት ሆኜ መጥቻለሁ አለ። ሐዋርያ ማለት የእግዚአብሔር ሰራዊት የእግዚአብሔር አገልጋይ ማለት ነው።
ስለዚህ ወገን የለውም፣ ወገን የለውም። እንዲህ ሲባል ደግሞ ወደ ሌላ መተርጎም አያስፈልግም። ለሁሉም ሁሉን ማገልገል እንችል በተሰጠው ጸጋ እንዲያገለግል የተሾመ ማለት እግዚአብሔር በሰጠው ጸጋ ማለት ልክ ይህን ማሰብ ስንጀምር ጸጋ በጸጋ ላይ እየተጨመረ ይመጣል ማለት። ሐዋርያት እኮ እግዚአብሔር ቋንቋ ገለጠላቸው። በዛ ቋንቋ ማንኛውም ሰው ሄዶ አስተማሩ። ለሁሉም ይጸልያል። ካህን እኮ ገሌ ገሌ እኮ አይልም። ለሁሉም እኮ ነው የሚጸልየው። የሚጸልየው በፈለገው ቋንቋ ይጸልይ፣ ለዛ ሰው ይሆናል ካህኑ ሲጸልይ። ስለዚህ ከሁሉም ከዘሬ ነፃ መሆን ያስፈልጋል። ከጠባብነት፣ ከሆነ ጎጥ መያዝ፣ እነዚህ አካላት ከጎጥ መያዝ ጀመርን ማለት የሚመጣ አደጋ በጣም ከፍተኛ ነው። ህዝብን በአንድ ጊዜ መናድ ይቻላል፣ ይጀምራል ማለት ነው። ቤተክርስቲያን ከዛ በኋላ የሆነ ነገር ሆና ትገኛለች። ከዚህ ያ እንዳይሆን ከወገናዊነት ነፃ መሆን ያስፈልጋል። ከሁሉም ነገር ነፃ መሆን ወገናዊነት፣ የገሌ ወገን ይባል የመምህር ወገን ይባል ነገር የለም። መምህር የሁሉም ነው፣ ጳጳስ የሁሉም ነው፣ ካህን የሁሉም ነው፣ ዲያቆን የሁሉም ነው። ሁሉንም አገልግል። ማህበራትም የሁሉም። ማህበራት በተለይ ሲቋቋሙ ደግሞ ሲመሰረቱ ከአንድ ወገን መሆን የለባቸው። ከአንድ ወገን ሆነ ማለት ምንም ከዚህ ምድራዊ ፖለቲካ አይለይም ማለት። ከሰማይ ጋር ከቅዱሳን መላእክት ከጻድቃን ከሰማዕታት ጋር እንዳለ ሆኖ ከምድርም ደግሞ በዚህ ልክ ስብስብ መሆን አለበት ማለት። ቅዱሳን አባቶቻችን እኮ ቅድስና ማዕረግ ሲያገኙ የዚህ ምድር ነገር በሙሉ ያጣሉ። ሁሉን ነገር ትተን ተከተልን ወደዛ ማይሆኑ የሚገቡ ማለት ከእግዚአብሔር ህብረት ይፈጥራል። ከማንኛው ወገን አይደለም። ጻድቁ አባታችን አቡነ ተክለ ሃይማኖት፣ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ከማን ወገን ናቸው? ምንም የተለየ ወገን የላቸው ማለት ነው። ለሁሉም የሚሆኑ ይሆናሉ። ልክ እኛም መንፈሳዊ ማህበራት ሊሆኑ ይችላሉ። መንፈሳዊ አገልጋዮች እንደዚህ አይነት ወገንነት ሊኖር ይገባል ማለት ነው። ይሄ ነው። በሌላ መልኩ ደግሞ ለእያንዳንዱ ነፍስ መጨነቅ ያስፈልጋል። ለእያንዳንዱ ነፍስ መጨነቅ ያስፈልጋል። ለቡድን አይደለም፣ ለእያንዳንዱ ነፍስ። ለዚህ ነው የቤተክርስቲያናችን መዋቅር ከላይ ከጠቅላይ ቤተ ክህነት ይነሳል፣ ወይ ደግሞ ከፓትርያርክ ይነሳል። ከዛ ሊቀ ጳጳስ፣ ከዛ ሊቀ ካህን፣ ከዛ ቤተክርስቲያን አስተዳዳሪ፣ ከዛ ካህናት፣ እንዲሁም መጨረሻ ላይ ምዕመን ይላል ማለት። ይሄ መዋቅራዊ አካሄድ ነው። ይህ ለምንድን ነው? እያንዳንዱ ምዕመን ጋር መድረስ የሚችል መዋቅር ያላት ማለት ቤተክርስቲያናችን ማለት ነው። ይህ ካልሆነ ትክክል ማግኘት የምንችለውን ለውጥ ቤተክርስቲያናችን ላይ ማግኘት አንችልም። ለእያንዳንዱ ነፍስ መጨነቅ እስከዛ ድረስ መዘርጋት አለበት። ጉባኤ ዘርግተን ጉባኤውን አስተምረን መሄድ የለብን። ከዛ በኋላ ደግሞ እያንዳንዱ ሰው ጋር የሚደርስበት ስልት ደግሞ መስራት ያስፈልጋል ማለት ነው። በተለያየ መልኩ ማለት ነው። የተለያዩ አገልጋዮች አሉ። በመጽሐፍ መልክ ሊሆን ይችላል። በአባቶቻችን በካህናት በኩል ሊሆን ይችላል። ለምን እያንዳንዱ ቤት የእያንዳንዳቸው ምዕመን ቤት መግባት የሚችሉ ካህናት ስለሆኑ ካህናት ላይ በመስራት ካህናት ደግሞ እነዛ እያንዳንዱን ግለሰብ እንዲይዙ ማድረግ ይቻላል ማለት ነው። ይሄ ነው። ሌላ ከከንቱ ውዳሴ ማራቅ ያስፈልጋል። ሰዎች እንዲያመሰግኑ መመሰጋገን ይበዛል በዚህ ዘመን ማለት መመሰጋገን መብዛት የለበት። የሚያመሰግን ምንም እንኳን እንዳለ ቢሆን ነገር ግን ያ ምስጋናችን በሰማይ ሊሆን ይገባል፣ በእግዚአብሔር ዘንድ የተጻፈ መሆን አለበት ማለት ነው። ለዚህ ነው ክርስቶስ አምላካችን እናንተ እኛ የማንጠቅም ባሪያዎች ነን በሉ፣ ማድረግ ያለብንን አደረግን የሚያስፈልገው ማለት ነው። ልክ በዚህ ምድር ላይ ያሉ ሰዎች ባለስልጣናት መመስገን ሊፈልጉ ይችላል። ነገር ግን እኮ የተሾምነው እኮ ያንን ለመስራት እኮ ነው። ምኑ ጋር ነው የምንመሰገነው? ሐዋርያት አባቶቻችን ለማስተማር ተሰማሩ። ምኑ ጋር የሚመሰገኑ ወይ ደግሞ የተለየ ስራ የሚባለው እንዲያደርጉ እኮ ነው። ያን እንድናደርግ እኮ ነው የተመደብናል። ስለዚህ ማድረግ ያለብን አደረግን በሉ፣ እኛ የማንጠቅም ባሪያዎች ነን በሉ። ይሄ በሁል ጊዜ ሊኖር የሚገባ ነው። ያን ጊዜ እንዲህ ካልሆነ ግን ጥቅም የለውም። ሐዋርያዊ ስልታ ትምህርታችን ምንም ፍሬ አያፈራም። ክህነታችን ፍሬ አይኖረውም። ጽድቃችን በሙሉ የማይጠቅም ይሆናል ማለት ነው። ለትውልድ የማይተርፍ ይሆናል። ያ እንዳይሆን ከንቱ ውዳሴ መጥላት አያስፈልግም ማለት ነው። ሌላው ለጥቅም አለማገልገል፣ ለጥቅም አለማገልገል አያስፈልግም። ቤተክርስቲያናችን በእግዚአብሔር የተጠራን ከሆነ እኛ በእግዚአብሔር ዘንድ ዋጋ ልናገኝ ብቻ እንደተጠራን ማሰብ ያስፈልጋል። እንዲህ ሲባል ደግሞ ለሰራተኞች ደሞዝ ይገባል ልንል እንችላለን። አዎ እሱ ትክክል። ነገር ግን የሚቀድመው ማስቀደም ነው። እኛን ለማገልገል በትክክል እግዚአብሔርን ብቻ ለማገልገል በሰማይ በእግዚአብሔር ዘንድ ዋጋ ለማግኘት ስፍራ ለማግኘት የምናገለግል ከሆነ ሌላው ደግሞ ይመጣል ማለት ነው። ለሕዝብ ብቻ እኮ ለእኛም ጭምር እኮ ለመምህራንም ጭምር ለአባቶችም ጭምር እኮ ነው የሚሰራ። አስቀድማችሁ ጽድቁን እሹ የሚለው እኮ ለእኛም ጭምር ለአባቶችም ጭምር ነው የሚሰራ ማለት ነው። ስለዚህ በዚህ አገልግሎት ለተሰማሩ ሰዎችም ያገለግለ ያውቃል ማለት ነው። እኛ አስቀድመን ጽድቁ መሻት በእግዚአብሔር ዘንድ ዋጋ ለማግኘት የምንሰራ ከሆነ ነገር ግን ተቀላቅሎብን መንፈሳዊ አገልግሎታችን በተለይ በተማርነው ትምህርት አሁን በተለያዩ ሚዲያ የምንጠቀመው የምናገለግለው አገልግሎት ለጥቅም ብቻ የምናገለግል ከሆነ ዋጋ የለውም። ስማችን የለም ማለት ይሄ ነው ማለት የሚያመጣ ማለት ነው።
አዎ በሰው ዘንድ ትታወቁ ነበረ። አዎ ሰው ያውቃችሁ ነበረ፣ ነገር ግን እኔ አላውቃችሁም እንዳይለን ማለት ነው። ስለዚህ አንዱ ጥቆማ ይሄ ነው ማለት ነው። ለገንዘብ እንዳይሆን ዛሬ ላበል ተብሏል። አሁን አገልግሎት ላበል ተብሏል፣ ለገንዘብ ተብሏል። ለገዛ ሆዳችን ብቻ እየሆነ መጥቷል ማለት ነው። ያን ጊዜ ግን ትክክለኛ የቤተክርስቲያናችን ዓላማ ከግብ ማድረስ አንችልም። ለምን? ለሆዳችን በዚህ ምድር ላይ በሚቀሩ ነገሮች እኛ የምንለካ ከሆነ፣ የምንራመድ ከሆነ የሰማዩን ደግሞ እንስታለን ማለት ነው። ከግብ አናደርስም። ሐዋርያት አባቶቻችን እንዴት እንዳገለገሉ የምናውቀው ስለሆነ ማለት ነው። ያ እንዳይሆን ሌላ ወገናውያን ደቀ መዛሙርትን ከመሰብሰብ ደግሞ መራቅ አለብን። ወገና የእኛ ወገን የገሌ ወገን እንዳይባል ማለት ነው። በተለይ በአንደኛ ቆሮንቶስ መልእክት ምዕራፍ 1 ቁጥር 12 ላይ ቅዱስ ጳውሎስ ሕዝቡ ምን ይል ነበረ? እኔ የኬፋ ነኝ፣ እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ እያሉ ተከፋፈሉባቸው ሳስቡ ማለት ነው። ከዛ ቅዱስ ጳውሎስ አስጠነቀቃቸው ማለት ነው። ምን ይላል እንደውም የገሌ ተከታይ ነኝ እንደዚህ የምንል ከሆነ ቅዱስ ጳውሎስ ስለእናንተ ተሰቅሏልን? ጴጥሮስ ስለእናንተ ተሰቅሏልን? እያለ ወደ ክርስቶስ መሄድ እንዳለባቸው የእኛ ተከታይም እንዳናደርገ በተለይ በዚህ ሚዲያ የምናገለግል ሰዎች መጠንቀቅ ያስፈልጋል ማለት ነው። የእኛ ሰዎችን አሁን subscription፣ following፣ like፣ share የሚባሉ ነገር እኮ የራሱ ጣጣ አለው። ወደፊት የራሱ ሌላ ብዙ ጣጣ ይዞ ይመጣል ማለት ነው። አንድ ሰው አንድ ሰው ተከተለ ማለት እኮ የእሱን ሀሳብ ሁሉ ነገር እደግፋለሁ ማለት አይደለም። የገሌ ተከታይ፣ እኔ የገሌ ነኝ፣ እኔ ጳውሎስ ነኝ፣ እኔ አጵሎስ ነኝ እያለ ይናገሩ እንደነበር። ለዚህ ነው ጳውሎስ ስለ እናንተ ተሰቅሏልን ወይስ በጳውሎስ ተጠመቃችሁን ብሎ አስገሰጻቸው ማለት ቅዱስ ጳውሎስ ማለት። ጳውሎስ ስለ እናንተ ተሰቀለን፣ እናንተ በጳውሎስም ተጠምቃችኋልን ብሎ አስጠነቀቃቸው ማለት። ስለዚህ ህዝቡ እንዳይከፋፈል፣ የእኛ ወገን እንዳይሆን፣ የእኛ ተከታይ ዝም ብሎ ተከታይ እንዳይሆን፣ ከኛው ትምህርት ውጭ ሌላ ትምህርት እንደሌለ አድርጎ እንዳያስብ ትውልዱ ማለት። የተለያየ ጸጋ አለ ሰው ማለት ነው። ከአንዱ መምህር የሚያገኘው ጸጋ ከሌላ መምህር እንደሚያገኝ ደግሞ ማሰብ አለበት አንድ መምህር ማለት። ስለዚህ ሁሉም ከሁሉም እግዚአብሔር ከሰጣቸው አካላት ከሰጣቸው መምህራን ሊሆኑ አባቶች ያንን ጸጋ መቅሰም አለበት ትውልዱ ማለት እንጂ የእኛ ብቻ ተከታይ መሆን የለበትም ማለት። ግን መቼ ነው ይሄ የሚሆን የሚችለው? እኛ በዚህ አገልግሎት የተሰማራ ሰው አንድ ሲሆን ብቻ ነው የሚሆነው ማለት። እኛ እንነጋገር፣ እኛ አንድ ሀሳብ አንለዋወጥ፣ ጸጋ አንዱ ጸጋ አንዱ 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 ጸጋ አከብር። ያን ጊዜ ምን ይሆናል? ህዝቡ ራሱ ጊዜ አንድ ይሆናል። እገሌ ለካ እነ እገሌ ለካ አብሮ ነው የሚያገለግሉ፣ አብሮ ነው የሚሰሩ ለካ። እስቲ በዚህ ጊዜ ባመጣ ቴክኖሎጂ እኮ እስቲ አንድ group እንፍጠርና በዛ ቡድን ውስጥ እኮ ሀሳብ እንለዋወጥ እስቲ። ቻናል ቴሌግራም ሊሆን ይችላል፣ ሌላም ቴክኖሎጂዎች ወደፊት የሚመጡ ሊኖሩ ይችላሉ። በዚህ አሁን ጊዜ ባመጣ እንኳን ራሱ መጀመሪያ እስቲ መምህራን አንድ መሆን ያስፈልጋል። ከዛ ቴሌቪዥን፣ መንፈሳዊ ቴሌቪዥኖች አሉ፣ መንፈሳዊ ትዕይንተ መስኮቶች አሉ። እውነት አብረው የሚሰሩ ሁላ አይመስልም፣ አብሮ አይመስልም። አንድ ኦሮምኛ ሰው እዛም ኦሮምኛ፣ እዚህ ትግርኛ ሰው እዛም ትግርኛ፣ አማርኛ ሰው እዛም አማርኛ። ይህ እኮ ዓለማዊ ቴሌቪዥን ነው የሚመስለው። መቼ ነው እስቲ አብሮ መስራት የሚቻል? ውድድር እኮ ሆነ፣ ቢዝነስ ሆነ ማለት ነው። አያችሁ፣ ይህ ትክክል አይደለም። አብሮ መስራት የተለያዩ መርሃ ግብሮችን አሁን እኮ እኔ እንደ ክርስትና ማሰብ የማስበው በዚህ ቻናል በዚህ ቴሌቪዥን ትዕይንተ መስኮት አሁን የመርሃ ግብር ከተከታተልኩ በራሴ ፕሮግራም ደግሞ በሌላ ትዕይንተ መስኮት ደግሞ ያን ይከታተላል እያልኩ ነው ማሰብ ያለበት ማለት እንጂ የውድድር ዓለም ውስጥ መግባት የለበት መንፈሳዊ ተቋማት ማለት ነው። ዓለምን አትምሰሉ ማለት እኮ ይሄ እኮ ነው። አንዴ ለዚህም ይጠቅማል እኮ። ዓለምን አትምሰሉ የጌታ ፍቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ነው። አያችሁ፣ ግን ዓለም አልመሰለም። አሁን አባቶች ዓለም መስለዋል፣ መምህራን ዓለም መስለዋል። ትዕይንተ መስኮታችን ሁሉ የዓለም ነው የሚመስለው። አሁን የዓለም የሚመስለው ማለት ነው። ግን ክርስቶስ አምላክ ቅዱስ ጳውሎስ ያለው ሮሜ መልእክት ምዕራፍ 12 ቁጥር 2 ላይ የጌታ ፍቃድ የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነ ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። አያችሁ፣ የኛ ዓላማ ይለያያል ማለት ነው። በዓለም ዘንድ ሊለያይ ይገባል። ቴክኖሎጂ ባመጣው ሊለያይ ይገባል። ዓለም ለተለያዩ ውድድር ልታመጣ ትችላል። እኛ ደግሞ አንድ በማድረግ ለምን ውድድር የለም በክርስትና ዘንድ ማለት ነው። ውድድር የሚባል ነገር የለም። ውድድር ዓለም አንዱ አንዱን በልጦ መሄድ፣ አንዱ አንዱን አልፎ መሄድ የመጣ ከሳይንስ ወይ ደግሞ ከዝንጀሮ ዓለም ትምህርት ነው። የእኛ ትምህርት ግን አንዱ አንዱን ይዞ መሄድ፣ የሰው መከራ የሌላ መከራ የእኛም መከራ ነው፣ የሌላ ጸጋ ለእኛም ግብዓት ነው ብሎ ማሰብ መቻል። ካልሆነ ግን ዓለም ይመስለናል ማለት ነው። ስለዚህ ይሄ እንዳይሆን በራሳቸው የሚመኩ ክርስቲያኖች ደግሞ እንዳናፈራ ማለት መጠንቀቅ ያስፈልጋል። በራሳቸው ብቻ የሚመኩ አሁን ቅዱስ ጳውሎስ በመጥምቀ መለኮት ቅዱስ ዮሐንስ በዮሐንስ መልእክት ምዕራፍ 1 ቁጥር 35 ላይ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ እነሆ ብሎ አላቸው።
በማለት ወደ እናት ቤተክርስቲያን ወደ ክርስቶስ ላካቸው ማለት ነው። እኛ ግን ህዝቡ እኛ ጋር ብቻ እንዲቆይ ማድረግ የለበትም። የእሱ ተከታይ የእሱ ብቻ ቤተሰብ ሆኖ እንዲቀር ማድረግ የለበት አንድ መምህር ማለት ነው። ወደ ቤተክርስቲያን መላክ እንደውም በእኛ ላይ ብቻ መደገፍ፣ ለማንኛውም ችግራችሁ በእኛ ላይ ብቻ እኛን ብቻ የሚጨቀጭቁን ከሆነ ቆመን ማሰብ ያስፈልጋል። መፍትሄው እኛ እናስተምራለን፣ እዛ ሄዶ መስራት ቤተክርስቲያን ውስጥ ነው ራሱን ማግኘት ያለበት ማለት ነው። ሂዱ አላቸው ቅዱስ ዮሐንስ መጥምቁ ማለት ሂዱ፣ የዓለምን ኃጢአት የሚያስወግድ እሱ ነው። ወደ እግዚአብሔር ቤት ወደ ቤተ እግዚአብሔር መመለስ ያስፈልጋል ማለት የሰው ተከታይ ነው እንዳይቀሩ። በአንድ ወቅት አሁን በምንፍቅና ዓለም ከቤተክርስቲያናችን ወጡ መምህራንን ህዝቡ ያለው ምን መሰላችሁ? እገሌ መናፍቅ ከሆነ እኔ መናፍቅ ይሆናለሁ የሚል ያሉ ሰዎች ሁላ ነበሩ። የሚገርም አያችሁ እንዴት እንደሆነ በቃ እሱ ላይ ሁሉ የሚያውቁ እሱ ሁሉ የጸጋ ሁሉ ባለቤት አንድ መምህር አድርጎ ህዝቡ እንዲቆጥር ስላደረግን እንዲያስብ ስላደረግ እኛ አንድነት በማጣት ህብረት በማጣት ህዝቡ ህብረት አጥቶ የሆነ መምህር ተከታይ ብቻ አድርገናል ማለት ነው። በዛን ጊዜ እንደዚህ አሁን ያልኳቸው ችግሮች ይፈጠሩ በትክክል የተፈጠረው ነው ማለት ነው። እገሌ ከካደ እኔም እክዳለሁ፣ እገሌ ቢወድቅ መምህሩ ቢወድቅ መውደቅ የማይችል መምህር ታማኝ ህዝብ ነው መስራት ማፍራት አለብን ማለት ነው። ካልሆነ ግን ትክክል አይደለም ማለት ነው። ይሄ ነው። በመጨረሻ ህዝቡን ማወቅ ያስፈልጋል ማለት ነው። ህዝብን ማወቅ ህዝቡን በትክክል መረዳት ያስፈልጋል። ህዝቡ ማን ነው? ጥናት ያስፈልጋል ማለት research ነው ማለት ነው። ጥናት ማድረግ ያስፈልጋል። ጥናት አንድ ሰው አንድ መንፈሳዊ አገልጋይ ስለሆነ በዚህ አሁን የዘረዘርኳቸው አካላት መንፈሳዊ አካል ስለሆነ መንፈሳዊ ምርምር ደግሞ ማድረግ ያስፈልጋል ማለት ልክ ምድራዊ ጥናት ይመስለኛል ጥናት ማለት ምድራዊ ጥናት አይደለም፣ መንፈሳዊ ጥናትም ደግሞ ያስፈልጋል። ለምሳሌ የህዝቡ ባህል ማወቅ ያስፈልጋል። ባህሉ ምንድን ነው? የተለመዱ ባህሎች አሉ። ህዝቡ አሁን ህዝቡ የማይደፍራቸው በጣም በሁሉም ማህበረሰብ ውስጥ አሉ፣ በኢትዮጵያ ህዝብ ማለት ነው። የነዛን ህዝብ የአማራ፣ የኦሮሞ፣ የትግሬ ማንኛውም የ80 ከዛ በላይ ህዝቦች አሉ ኢትዮጵያ ውስጥ ማለት። የነዛን ህዝብ ሁሉ ማጥናት ያለበት የመጀመሪያ ዓለማዊ መዋቅር ዓለማዊ ተቋም ሳይሆን ማጥናት ያለባት ቅድስት ቤተክርስቲያን ናት። ከቤተክርስቲያኑ ዓለም መረጃ ማግኘት አለባት ማለት ምን ቋንቋ ይናገራሉ? ለምን ጥልቅ በሆነ ጥናት ስለሚታረግ። ለምሳሌ አሁን ዓለማዊ ተቋም ስለ ሃይማኖታቸው ላጠና ይችላል። ነገር ግን ቤተክርስቲያናችን ጥንት እነዚህ ህዝቦች ምን አይነት አምልኮ ነበራቸው፣ ምን ጣዖት ያመልኩ ነበረ እያለች ማጥናት የምትችል ቅድስት ቤተክርስቲያን ናት። ያን የሚያደርጉ ደግሞ አሁን የዘረዘርኳቸው አካላት ናቸው ማለት ነው። ምን አይነት ጣዖት ነበሩ? ምን ጣዖት ይመለክ ነበረ? በምን አምላክ ያመልኩ ነበረ? በምን አይነት ቋንቋ ይናገራሉ? ምን አይነት ባህል ነበራቸው? ሃይማኖታዊ ዳራቸው ማለት ነው። መልክዓ ምድሩ ደግሞ ሀገር የሚኖሩበት አካባቢ ደግሞ ምን ይመስላል? የእውቀት ደረጃቸው ምንድን ነው የሚሉ ማለት ለምን አሁን በሰሜኑ ክፍል ሊሆን ይችላል። በሰሜኑ የእምነት ተቋም ትምህርት ቤቶች ያለበት ጉባኤ ቤቶች ያሉበት አካባቢ ያለው ህዝብና ሌላ ቦታ ያለው ህዝብ ደግሞ ይለያያል። ልክ ይህንን እንደዚያ ዘማሰማ ነው። የህዝቡን የእውቀት ደረጃ በትክክል መረዳት ያስፈልጋል ማለት ነው። ካልሆነ ግን የቤተክርስቲያናችን ዓላማ ከግብ ማድረስ አንችልም ማለት ነው። ይህንን ካደረግን ግን በትክክል ቤተክርስቲያናችን አይደለም ለኢትዮጵያ፣ ለአፍሪካ፣ ለዓለም ትተርፋለች። ካልሆነ ግን በራሳችን ብቻ ተወስነን እንደ ራሳችን ብቻ ህዝቡ የሚኖር ከሆነ አይሆንም ማለት ነው። ህዝቡ መኖር ያለበት እንደ እግዚአብሔር ፍቃድ፣ እኛም ደግሞ እንደ እግዚአብሔር ፍቃድ የምንኖር ከሆነ ዓለምን ሁሉ ማጣፈጥ ይቻላል ማለት ነው። ዛሬ የመምህራን ቁጥር ችግር የለም፣ የአባቶች ችግር የለም፣ ቁጥራቸው በጣም ችግር የለበትም። ሐዋርያት አባቶቻችን እኮ 12 ሆኖ ነው 72ቱ አርድእት እያሉ እኮ ነው ዓለምን ያጣፈጡ ማለት ነው። እኛ የሐዋርያት ትምህርት ሐዋርያትን መሰረት አድርገን ዛሬም ከግብ እንዲደርስ ከፈለግ ለውጥ እንዲመጣ ከፈለግ አሁን ያልኳችሁ ነገሮችን የምንሆን ከሆነ ህዝቡን በትክክል ማነጽ እንችላለን። ከዛ በኋላ ደግሞ በሚቀጥለው ደግሞ ህንፃ ቤተክርስቲያን ደግሞ ማን ያንጽ የሚለው ደግሞ እንመለከታለን ማለት ነው። ህንፃ ቤተክርስቲያን ራሱ ማን ያንጽ? ይህን ህዝቡን የሚያንጹ እንደዚህ አሁን ያልኳቸውና ሌሎችም ሊሆናሉ። ህንፃ ቤተክርስቲያን ራሱ ማን ያንጽ ማን ያሳንጽ የሚለውን ደግሞ የራስን ትዝብት የራስን ጥቆማ ሰጣችኋለሁ ማለት ነው። እስከዚህ ሰዓት ከኛ ጋር ነው የመከረን አምላካችን ስሙ የከበረ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።